ስለሆኑ በቃ እዛም እዚህም አራት ሆነው ፈለግ ፈለግ አድርገው ይሰራሉ። እኛ እዚህ እንጫጫለን።
እኔ ልንገራችሁ ማንኛውንም ማለት እኔ ሀይሚዬ ማርያምን አምልሽ ከሰው ጋር መጣላት እንደዚህ ምናምን የሆነ ሰው ዝቅ ማድረግ ምናምን አልፈልግም። ግን ደግሞ በየሄድኩትኝ እየተከተሉ ግርግሬን የሆነ ነገር ሲጽፉ ማለት ነው አንድ ሰው እንድትሳደቢ ምናምን ያደርጉሻል። እነሱን እኮ ራሳቸውን የምትመልሽላቸው ቢሆን ደስ ይላል። ግን የሆነ አለ የስግጥናቸው ጥግ ወንድሟን ጠልተሽ ምናምን ምናምን ይሉኛል። ሀይሚን ማለት ነው። ለምንድን ነው የምጠላው? ምን አድርጎኛል?
መቼ ጠላ ናቸው?
ምንም አላደረገኝም።
እኛ ያልን ስራቸው ትክክል አይደለም ነው ያልነው። ሲጀመር
ስራቸው ትክክል አይደለም።
የሚያስተምር ነገር የለውም።
ይህም ማለት ደግሞ መጥላት ከሆነ በጣም ተሳስታችኋል።
የሴትን መብት የሚጋፋ ሴትን ዝቅ የሚያደርግ ስራ ነው የሚሰሩት ነው እንጂ ያልን መቼ እንጠላቸዋለን አልን።
በጣም ማለት ነው። እናንተ ስታስቡት እንዴት ነው አሁን እኔ የሀይሚን ወንድም ጠልቼ ሀይሚን ወደድኩ የምለው እንዴት ነው ስታስቡት? እንዴት ነው እንደው እንዴት ነው የምታስቡት? እኔ እኮ ትገርሙኛላችሁ። እሷን ስለምወዳት በዙሪያ ያሉትን ሰዎች አከብርላታለሁኝ፣ ግን ደግሞ አደንቅላታለሁ ማለት አይደለም። እነዛን ሰዎች የሚሰሩትን ስራ አደንቃለሁ ማለት አይደለም። ላከብርላት እችላለሁኝ እንጂ እነዛ ሰዎች የሚሰሩትን ስራ ግን እደግፈዋለሁ ማለት አይደለም። ትክክል ካልሆነ ትክክል አይደለም ነው፣ አለቀ።
እኮ መውደድ ማለት ምን እንደሆነ ታውቃላችሁ?
ወይ
ስህተትን መናገር፣ እንደዚህ ያለው እንደዚህ አይደለም ብሎ መናገር ነው እንጂ ሁሉን ነገር ትክክል ነው፣ ሁሉም ነገር ልክ ነው። እንዴ ውሸት የለመደ እውነትን መቀበል ያቅተዋል ይባላል። አንዳንድ ሰው በእነሱ ውሸት ስለለመዱ የሆነ ሰው እውነት ነገር ሲሰራ ማለት ነው ውሸት ነው ይሉሻል።
ትክክል ነው እያላችሁ ምናምን የሆነ የምታለቃቅሱ ሰዎች ከራሳቸው እህቶቻችሁ ጋር ስደት ላይ ያሉ እህቶቻችሁ ጋር መጣላት፣ መጋጨት ምናምን እኔ ሞት ይሻለናል ማስራት ይችላል።
ውሸት ነው።
ለምን ትጨርስ የምትናገረውን ሀሳቧን እያልኳቸው አንቺ አልሚ አስመሳይ ኬክ ቆርሶልሽ መድረሽ ቢቀርስ።
መቼ ነው? መቼ ገብተሽ ነው? መቼ?
አሁን ቅድም ከደቂቃዎች በፊት ዩቱብ ላይ አፊያ ቤት እያወሩ ስለነበር እዛ ገብቼ ነበር።
እሷ ቤት ላይ እኮ በስመ አብ በጣም ነው ደስ የሚለኝ እነሱን ማናደድ እንዴት ደስ እንደሚለኝ።
Even እንኳን አሁን የሚሰሩትን ስራ እንኳን ማለት ነው እውነት ነው ብለው እያመኑ ማለት ጌታ እውነት ነው ብሎ ነው አሁን የሚሰሩትን ስራ እንኳን እውነት ነው ብሎ ነው የሚያምኑት። ማለት ኢትዮጵያ ላይ ሕግ የሌለ ነው የሚመስላችሁ? የዚህን ያክል
እንደው አልሚ አንቺ እኮ ከነቃሽ ቆይተሽ ባለፈው faint በላች የተባለች ጊዜ ሩታ ሳለቅስ ነው ያደርኩ ብለሽ ታምኚኛለሽ ወይ? ወይ ሀይሚ ተሸውድ
ወይ ሳልማዬ እኔ
ታግስ በላይ ታግሶታል ይላል።
ዋኮ ናቸው ማርያም እንደኛ የዋህ የለም።
እኔ ለእነሱ ማፈሪያ ሁላ
እንዴት ናቸው? እኔ ደህና ነኝ እግዚአብሔር ይመስገን።
ነገር ይገባቸዋል።
ጸጋ ነው።
ግን እነሱ ሲጀመር እኮ like ሁሉ አያረጉም። ቆረጥ አድርገው ቲክቶክ ለማምጣት እንዴት እንደሚሮጡ በጣም ተመችቶና እኔ ያራዳ ልጅ።
ተቃራኒ ቡድኖች ናችሁ ማለት
እናንተስ እንዴት ነው? ተመችቷችኋል? እኔ የሆነ ጥያቄ እየፈጠረብኝ ያለ ነገር አለ በግሬስ ጉዳይ ማለት ነው።
ምንድን ነው እሱ?
እንደው search ሳረገው የሚመጣልኝ ምንድን ነው?
ምን መጣልሽ?
አያሚ ሀይሚ ስራሽ ስትሽ ነው።
እስቲ የግሬስን ትርጉም ያውቅ።
ትርጉሙ ጠይቄያለሁ እና ምንድን ነው እንትን ነው ጌታን ተቀብያለሁ፣ ጸጋን ተቀብያለሁ፣ ሞገስን ተቀብያለሁ ነው ትርጉሙ ተብሏል። እንግዲህ
አዎ
በነገራችን ላይ እናንተ ለምን ከሃይማኖት ጋር አገናኛችሁት?
አንዴ አይገናኝም እኮ grace ማለት ከሃይማኖት ጋር አይገናኝም። By the way
አረ ይገናኛል። እኔ search ሳረገው የሚመጡልኝ እነሱ ናቸው።
አይደለም፣ ተሳስተሻል።
ለመሰለ grace ብለህ search ስታረግ grace ምንድን ነው የእንትኖቹ ማለት ነው።
ሲጀምር እኮ ጸጋ ብለዋል ልጁ ራሱ። ማነው አብርሽ ራሱ ተናግሯል እኮ ጸጋ።
የት ሄድክ?
ነው።
እሺ የሚመጣልኝ የእንትኑ የፕሮስቶ ምንድን ነው የሚባል
ስራሽ ይስጥሽ ሀይሚ።
ይቅርታ አድርግልኝ ለቃላቱ ማለት ነው። የጴንጤዎቹ ነው የሚመጣልኝ።
ኧረ ተውት ግን ተውት።
ወይኔ
ተላበሰ ማለት ነው።
እና ለምንድን ነው ብዙ ጊዜ ጴንጤዎች የሚጠቀሙት?
ግርማ ሞገስ የተላበሰ ማን ነው?
ያው እንግሊዝኛ እኮ ብዙ ብዙ ትርጉሞች አሉት። እንግሊዝኛ by the way።
በእንግሊዘኛ ጸጋ ነው፣ ጸጋ ይላል ጎግል ላይ ስናየው ማለት ነው። ግን የሚመጣልኝ ጴንጤዎቹ ናቸው። ገብቶሃል? ምንድን ነው በሰላም ነው። አብዛኛውን እነሱ ነው የሚጠቀሙት።
የትኛውም እንግሊዝኛ እኮ ማለት ነው ብዙ አይነት ቃላቶች አሉት።
ስልህ ምን አለ መሰለህ፣ ሙስሊም ተከታታዮች አሏችሁ፣ respect ያኔ ያለ አይደለ፣ ሌላ ብታደርጉት fun ያኔ ጥሩ ነበረ ብዬ ነው የማስበው። እንደ royal አሁን የንጉስ ልጅ ማለት ነው ይሄ።
ግሬስ ማለት ነው ሁልጊዜ ወደፊት ይገሰግሳል።
እንደዛ ነው።
ሁሌም ቀዳሚ ነው፣ አንደኛ ነው።
እና አብርሽ ዛሬ ምንድን ነው ያለው? ጸጋን ተጎናጸፈ፣ እኛ አውርተንበት ነው ያለው።
ወይኔ ሀይሚ።
ማርያምን አብርሽ እኮ ብሏን ጸጋን ተቀብለን።
ግሬስ ሁሌም ወደፊት አንደኛ፣ ሁሌም ቀዳሚ።
አቢ በጣም ይቅርታ ማለት ነው። ግን አብርሽ ዛሬ እኮ ብሏን። እኔ እንዲሁም አምጥቼዋለሁ ቲክቶክ ላይ።
እኮ አዎ፣ ሰምተሽዋላ?
አዎ ሰምቼዋለሁ። ግን ማለት ነው የሆነ አለ አይደለ የሆነ ያኔ ለሙስሊሞች respect ያኔ እነሱ የሆነ search ሲያደርጉት እንደዚህ አይነት ነገር ሲመጣ ይደነግጣሉ። ገብቷን አይደለ? ግን ስሙ ቀየር ቢል የሆነ ደስ ይል ነበር። እንደ እንትኖች royal ኦች ማለት ነው። አሁን royal ኦች የንጉስ ልጅ ነው፣ የንጉስ ዘር ነው። ያ ማለት በቃ ማንኛውም ሰው ሊያደርገው የሚችለው ማለት ነው። አሁን እኮ ሙስሊም እህቶቻችን ሰቅለውት ሳያውቁ ማለት ነው። እናንተ በምትረዱበት ነገር ትረዱታላችሁ። ግን ደግሞ ያኔ እነሱ ላይ እንትን ያመጣል።
የትኛውም ሰው እንደሚረዳው ነው እንጂ ከሃይማኖት ጋር ምንም የሚያገናኘው ነገር የለም። ግሬስ።
ምን አለ መሰለህ፣ እኔም እኮ ይገናኛል ብለን አይደለም፣ ግን search ስናደርገው የሚመጣልን ነገር ነው።
Translate ላይ ግቢና search አድርጊው፣ ትክክለኛውን ትርጉም ያመጣልሻል።
እኔ እንግዲህ ከጎግል ያየሁትና ከ YouTube ደግሞ አብዛኛውን በቃ የእነሱ church ምናምን ስም፣ የእነሱ group ስም እንደዛ ነው። እኔ ከብዶኝ ነው ገብቷ። ይቅርታ እንትን ካልኩ።
አይ ችግር የለውም። ያው አንዳንድ ሰዎች ያው ከሃይማኖት ጋር እያገናኙት ነው አይቻለሁ። ዩቲዩብም ላይ ሰምቻለሁ።
እነሱ እኮ ለመሰለ ፌስቡክ ራሱ church ማለት search አድርገው ሲያዩት እሱ ነው የሚመጣ፣ እነሱ እየዘመሩ ምናምን ማለት ነው።
ግን ከሃይማኖት ጋር
ያ ማለት ምን ያክል እንትን እንዳለ
የምር በጣም ብዙ ሰዎች ራሱ ስማቸውን ቀይረው የደነገጡ ሰዎች አሉ። እሱን ሲጽፉት ስለሚመጣ ብዙ ጊዜ ማለት ነው።
አዎ።
እና ያው ለመጥፎ አይደለም
በጣም ብዙ ልጆች ማለት ነው። አሁን እሺ ምን እናደርግ ወንድሜ ይሰድበኛል ምናምን እንደዚህ አለ አይደለ የሚደነግጡ አሉ። እና ደግሞ በደንብ ማብራሪያ ስጧቸው እናንተም ማለት ነው፣ ስትሰሩ እንደዚህ እንደዚህ ነው በሏቸው።
እስቲ comment እየጻፋችሁ ያላችሁ ሰዎች እናንተም search ስታደርጉት ጎግል ላይ የመጣላችሁ እሷ እንደምትለው ነው። እስቲ በእጅ ብል ዛሬ የተለቀቀው ቪዲዮ ላይ ካየሽው
ሞገስን ተቀብለናን እና ምንድን ነው ያለው? ቆይ እኔ ጋር አለ። ምንድን ነበር ያለው?
ጎግል ላይ ገብታችሁ ግሬስ ብላችሁ search ስታደርጉ ይመጣላችኋል። ምክንያቱም ዩቱብ ላይ ከሆነ search የምታደርጉት ሊመጣላችሁ
ውቢት የምትሳደበው ልትመጣ ነው። ዝም ብለሽ ላስገባት። ቆይ ቦልካኝ ነበር እኮ፣ እንዳትሰድቢኝ ግን ጥግሽን ያዥ።
ታይ ተይ፣ ማንንም እንዳታስገቢ በእናትሽ።
እንዳትሰድቢኝ ግቢና አብርሽ እናንተን ጀግና ይላችኋል ወይም ደግሞ ሀይሚን ጀግና ይላታል። እንደዛ ነው የሚመስላችሁ?
አንቺ አሁን ሃይሜን እዚህ ጋር ፊት ለፊት ላድርጋሽ ምንድን ነው የምታወሩ እናንተ? እንኳን ሴት ናችሁ ትንሽ ማይዝም እቺ ሃይሜን የምትባለው ቆንጣ የምታወራ ራሱ አታውቅም ማለት ነው። የሰው መጨረሻ የምታረቀው በጣም
ገባሽ? ሰው እንደ ራሱ አዲያ ነው የሚሄድ። ስልኩ የራሷ ነው። የፈለጉ ማድረግ መፍት አላችሁ። ለምንድን ነው እናንተ ከሰው ጋር የምትጣሉት? የፈለግሽውን የተሰማሽን አንቺ ማርክ፣ እሷም የተሰማውን ታድርግ። አንቺ guest ላይ እናትሽ ብሩኬና እንደዚህ ምን አበባለሽ አንቺ እንዴ?
እኔ እሱ አይደለም የቤቷ ባለቤት ነው። የቤቷ ባለቤት ምንድን ነው? እኔ አልዘቀዝቅም። ሲጀምር ለእናት ክብር አለ።
አዳምጪ ልንገርሽ ብዬ የባለቤት ሃይሚ አልሚ ብትሆን የፈለገችውን ማስገባት መፍት አላት። እንኳን አልሚ እኔ አሁን የራሴ ቤት ከፍቼ የፈለኩት ሰው ማስገባት መፍት አለኝ። የራሴ ስልክ ነው እኮ።
ምን አገባኝ?
ካላስ ከሰው ጋር አትጣሉ።
አማርኛ ራሱ እኮ አታወራም።
እስቲ ቆይ ምንድን ነው?
አንቺ ስለተጣላሽ የምትቀይር ነገር አለ?
ምንድን ነው ችግሩ?
ስለሰደብሻት የምታመጪው ነገር አለ?
ቆይ
ተይ እንጂ ተውት፣ ወደ ራሳችሁ ተመለሱ።
እኔም መጀመሪያ ከራሴ ጋር ነው አለው።
ኧረ ደህና ደሩልኝ የኔ ውዶች፣ አልሚዬ የኔ ውድ ሀይሚ፣ ሁላችሁም ደህና ደሩልኝ። እኔ ከእነዚህ ጋር ምን አጨቃጨ
ወይ ዜድ አውሪ እንጂ አትውጪ።
እነዚህ ደግሞ የሆነ ቤት ተሰቅዬ ሳወራ ለምን ታስገቢያለሽ? በቃ።
እንጂ ሌላ ችግር የለም።
እንደዚህ ነው ሲሰደብ አንቺ ምንድን ነው? እኔ ሌላ ቦታ ጴንጤ ምናምን ጎግል ላይ ሄደሽ charge ማድረግ ትችላለሽ። እህቴ እዚህ ጋር አንቺ እህት አይደለሽም።
እኔ እሱ ዝም በይ አንቺ። እኔ እሱ እንዲያስረዳኝ ነው አልኩት። እኔ search ስናደርግ እንደዚህ ነው የሚመጣልን አልኩት። ያላወቁትን መጠየቅ ደግሞ ኃጢአት አይደለም። አንቺ አይመለከትሽም። አይ
ያላችሁ ሰዎች ትክክል አይደላችሁ።
እኔ የሆነች ልጅ መንፈሳዊ ትምህርት የምትማር እና ማለት አለ አይደለ ወደ ሃይማኖት ነክ የሆነ ነገር ነው ብላኝ ነው። እኔ ለዛ ነው የጠየኩ።
ግን አይደለም ትርጉሙ ጸጋ።
በነገራችን ላይ በዚሁ አጋጣሚ የማያውቁትን ነገር መጠየቅም የሚያውቁትን ነገር ማስረዳትም በጣም ትልቅነት ነው። ስድብ ግን አስፈላጊ አይደለም ለሌሎች አካላቶች ማለት ነው። ይህንን live share እያደረጋችሁ ታሪክ ስሙ። ዛሬ ያው እንግዲህ ዛሬ ፎቶም ተሰቅሏል። የምናመሸውም በሩታና ባብርሽ ነው።
ግሬስ
ሀይሚ በነገራችን ላይ መናገር ማለት መናገር አይ አሁን ለምሳሌ እኔ አብርሽ ላይ የሆነ ስህተት ልይበት አይደለ ስለምወደው ስለማከብረው ስለ በቃ አላ እሷንም እንደዚሁ ማለት ነው። እና ይህ ነገር ትክክል አይደለም እንደዚህ ቢያደርጉት ብሎ ሀሳብ ማቅረብ ይሄ ለእነሱ ጥላቻ ነው እንዴ?
አይደለም።
ይህ መልስልኝ። Yes፣ ይህን ነው የምፈልገው። የምር በጣም ብዙ ሰዎች የሆነ አስተያየት ቀን በምትሰጥበት አጋጣሚ አንተን የሚያደርጉህ አንተ እነሱን እንደምትጠላቸው ነው የሚያደርጉህ። እና የአንተ የሆነን ነገር አይ ይሄ አይሆንም ትክክል አይደላችሁም አስቡበት ምናምን ብለህ ስትናገር ማለት ነው።
እንዴ አሁን ባለፈው አቤላ በል የተባለውን እንግዲህ ስራ የተባለውን የሰራ መጥቶ ይዘቀዝቁታል፣ ይረግጡታል። ምን ያደርጋቸው እንዴ? እኛ አላልንም እኮ አሁንም ወደፊት እኛንን አይደል እንዴ 300K እኮ ልናጣጋ እኛንን share እያደረግን ምን እያደረግን ለዘመድ አዝማዳችን share እያደረግን subscribe ያስደረግናቸው እዚህ ያደረስናቸው ማለት ነው።
ከዚህ በላይ እስቲ ሀይ ትምህርት አልተማርሽም?
ምን እማራለሁ? መጣች፣ ሄደች፣ አለቀሰች።
እሺ፣ መማር ያለብሽን አንድ ነገር ልንገርሽ፣ እነሱን እየተከታተልሽ ከሆነ ማለት ነው። ይኸውልሽ
እንትን ነገር ይጨምሩበታል። እሱን ተምሬያለሁ። የሆነ ማጣፈጫ ነገር።
አንዋር የሚባል ጓደኛ እንዳላቸው ታውቂያለሽ አይደል?
አዎ፣ አንዋርዬ የኔ ጨዋ ማለት ነው። አዎ፣ ምን ሆነ?
በእጃቸው እንደበላ YouTube ከፍተውለት ብዙ ነገር ብዙ መስዋዕት እንዳደረጉለት ታውቂያለሽ።
እባክህ YouTube ከፍቶ
ግን ደግሞ ዞሮ ለጠላት መደገፉንም ታውቂያለሽ አይደል? ይህን አይነት ሰው አጠገብሽ ካለ ዞር ብለሽ እንድትመረምሪ
ይሄ ነገር ያስተምራል። በነገራችን ላይ ይሄ ነገር አያስተምርም ማለት አይደለም፣ ያስተምራል። ጓደኛ ይከዳን። እኔም ተከድቼ አውቃለሁ። ግን ደግሞ real አይደለም። ገብቶሃል አይደለም? Real አይደለም።
በቃ ይሄን ነገር በዚህ ነገር ራሱ ትልቅ ትምህርት መውሰድሽን እመኝ።
ትምህርት ውሰዱበት ስንል በስድብ
አሁን አንቺ አሁን
እና አንዋርን ደግሞ አትስደቡት። ልጁ በጣም ጨዋ ልጅ ነው። ጨዋ ነው። እንደምታስቡት አይነት ሰው አይደለም። ያስተምራል። የሚያስተምራችሁን ነገር እናንተ ውሰዱ እንጂ ልጁን አትዘቅዝቁት፣ ያለ ስሙ ስም አትስጡት፣ ቤተሰቡን አትሳደቡ። እሱ ሲጀመር ጨዋ ነው። እንዲህ አይነት ነገር አያውቅም። ያነ ሰው ይሄን ነገር መጨረሻውን አይቶ መደምደም ይሻላል እንጂ ከአሁኑ subscribe አንሱ ይላሉ፣ ይሄ ካጅ ይላሉ፣ ይሄ ምን ይላሉ። ያስተምራል እንዲህ ጓደኛ እንደሚከዳ እኮ እናውቃለን። ግን ደግሞ ይሄ real አይደለም፣ ስራ ነው። ገባችሁ አይደለ እናንተ?
ኗቸው እየኖረ ዞሮ እነሱ ላይ እንደዛ ሴጣን የሆነ ሰው ነው። እንደዛ አይነት ሰው ደግሞ መሆን በጣም በጣም ነው የሚያስጠላው። እየገለበጣችሁም ያላችሁ ሰዎች አሁንም በደንብ አድርጋችሁ ገልብጣችሁ አስጡት ነው የምለው እና ስልክ እየገባብኝ ነው፣ እመለሳለሁ። ቻው።
ደህና በደር።